ከኋላ አታክልት የለም እንደ ያዘ ሰው።
ግን ጥሩ በላቸው ሳሩ።
እስኪ አዎ።
አትክልት አንተ።
ኑሩ አትክልት እያለማን ነው። አዎ አሪፍ ነው። ዛሬ ነው። አዎ 6 በእደም ጎርጎሬ፣ ዛሬ ደግሞ በጫሮ ጎጥ ቱሉ ገብርኤል ስር እየተከልን ነው ያለው። ችግኝ በቃ በብዛት ነው። ጎርጎሬ፣ መቸላ፣ ወደፊት ደግሞ እንደወረደ በቃ መቸላ ድረስ ነው። እንዳይበሉ እርከኖች ላይ ማለት ነው። ግምታዊ በቃ እንጃ ከ3000 በላይ ይሆናል ብዬ። ወደፊት እንጃ ገና በቅድ ነው ያ ደግሞ። አዎ አስበናል። በጣም ይሁን እንደምታየው በጣም በርካታ ነው። አሪፍ ነው። አዎ በፕሮግራም ነው በዚህ ቀን። አዎ በእንቅስቃሴ ማለት ነው።
መትከያ ናት።
የልማት መሳሪያ ቁም። አዎ የልማት ይኸው ያቁመ ነው። ከፊት ለፊት
እኔ እንግዲህ እንትኔን አስቀምጫለሁ እንትኔን። ይህን ስታዩት አሁን ሌላ ቀን ትደሰታላችሁ። እያነሳሁ ነው። ቪዲዮ ከፍ አድርግ።
አንተ አሁንም ስር።
ችግኝ ችግኝ ኧረ ችግኝ አዝና።
እሺ፣ ማን ልበል ስምሽን?
ዘውድነሽ ወልዴ። ዘውድነሽ ወልዴ።
ዘውድነሽ ወልዴ። አሁን በችግኝ ተከላ ትገኛላችሁ ዛሬ እና ዛሬ ምን በተመለከተ ነው ሁሉ ሰው የወጣበት ምክንያት?
ዛሬ ያው የ2014 የችግኝ ተከላ ቀን ስለሆነ ሁሉም የአሻራውን ለማስቀመጥ ወደ ችግኝ ተከላ ቦታ የመጣበት አግባብ ነው ያለው።
ከስንት ሰዓት ጀምራችሁ ነው ዛሬ?
ዛሬ ችግኝ ተከላ ከ12 ሰዓት ጀምረን ይኸውና እንግዲህ 5 ሰዓት ሊሆን ነው። ችግኙ እስከተጠናቀቀ ድረስ የችግኝ ተከላ ስራችንን እናከናውናለን።
እሺ፣ ምን ያክል ህዝብ እንደው ግምታዊ ተሳትፏል ይባላል አሁን በዛሬው ችግኝ ተከላ?
እንግዲህ በዛሬ ችግኝ ተከላ እንደምታየው ወደ 800 ምናምን የህዝብ የወጣበት አግባብ ነው በግምት ማለት ነው። ከዛም በላይ ሊሆን ይችላል። ያ ግምታዊ ነው።
ግምታዊ ነው። አሁን ለምሳሌ የመጡ ያልመጡ ሰዎች ይኖራሉ እና እነዛ እንዴት ነው የምንለያቸው? መጨረሻ ላይ ቁጥጥር አለው ወይስ?
መጨረሻ ላይ attendance እንይዛለን። እያንዳንዱ ሰው የመጣውን የስም ዝርዝር እንይዛለን። በስም ዝርዝሩ መሰረት ነው የችግኝ ተከላ ስራችንን የምናከናውንበት።
ምን ያክል ችግኞች ለመትከል አስባችኋል በዘንድሮ ዓመት?
ችግኝ ወደ 60,000 ነው።
እስከ 60,000 እና ከዛ በላይ?
አዎ፣ ከዛ በላይ።
እንደዛ ታስቧል።
አዎ።
ዛሬ ብቻ ነው ወይስ በሌላ ቀን ይቀጥላል? አሁን ችግኝ ተከላው?
ችግኝ ተከላ ዛሬ የመጀመሪያችን ቀን ነው። ሌላው ችግኛችን እስኪያልቅና ያዘጋጀነው የችግኝ ተከላ ቦታችንን እንትን እስክንል ድረስ ችግኝ የተከላ ቀኑ ይቀጥላል።
ብዙ ችግኞች ራሳችሁ አዘጋጅታችሁ ነው?
አዎ፣ ችግኝ ጣቢያ አለን። በችግኝ ጣቢያ አፍልተን አዘጋጅተን ችግኝ ጣቢያ ብዙ አይነት ዝርያዎችን በችግኝ ጣቢያ አፍልተናል።
ምን ምን ዝርያዎች አሉ? ለምሳሌ
ሰስፓኒያ፣ ዲከረንስ፣ ባህር ዛፍ እና ይሄ
ህዝቡ አሁን ለምሳሌ በየቤቱ እንደዚህ ወስዶ እንዲተክል ምን አመቻችታችኋል? አሁን ለእናንተ ጋር
ችግኝ የተረፈውን ከኛ ከተክለን የተረፈን ካለ ለእያንዳንዱ በጓሮ አሻራውን እንዳስቀምጥ ያው እንሰጣለን።
አሁን በዚህ ችግኝ ተከላ አብዛኞቹ የተሳተፉት ምኖች ናቸው? ወጣቶች ናቸው? ትልቅ ሰዎች፣ ሴቶች?
ሁሉንም ያማከለ ነው። እማወራ አለ፣ አባወራ አለ፣ ባለትዳር ሴት አለ፣ ሁሉንም በቃ ወጣት አለ።
ተማሪዎች አሁን ተማሪዎች ለምሳሌ?
አሉ፣ ተማሪዎችም አሉ። ወጣቶች ማለት ያው ተማሪ ነው። ተማሪዎችንም ያካተተ ነው የችግኝ ተከላ። አዎ፣ ሁሉንም ያካተተ ነው የችግኝ።
እሺ፣ ለቀጣይ አመት ከዚህ የበለጠ ለመስራት
እንግዲህ ለቀጣይ አመት ከዚህ የበለጠ ያው ተክለን ይህን ችግኛችንን የተሻለ ችግኝ አድርገን ይህን እያየን ደግሞ ለወደፊቱ የተሻለ ችግኝ ለማልማት ነው እንግዲህ እንትን የሚኖረው ተነሳሽ።
ችግኝ በመትከል ምኖችን ልናድን እንችላለን? ለምሳሌ አሁን እናንተ አሁን ችግኝ ለመትከል ያሰባችሁበት ቦታ select ስታደርጉ ቦታውን እንዴት ነው ልትመርጡት የቻላችሁት? አሁን ከዚህ በፊት አሁን ችግኝ ተተክሎ ለሌሎች አሁን አስተማሪ የሚሆን ምን አለ?
እሱን አሁን ችግኝ የመረጥንበት አንደኛው መሬቶችን የተጋጋጡ መሬቶችን ለማዳን ነው። እዚህ ላይ ግን የአፈር ለምነትን ለመጨመር።
ከዚህ በፊት የተተከሉ ቦታዎች ከምንድን ነው?
ያው ከአፈር መሸርሸር፣ የተለያዩ አፈር ለምነትን ለመጨመር፣ እንደገና ደግሞ ያው በደን ችግኝ የተተከለ ነው። ያው ገቢን ለማስገኘት ባህር ዛፍ ምናምን የተተከለ እሱ ነው እንትን ያለው።
ከዚህ በፊት ያለውና የአሁኑ የህዝቡ ተሳትፎ ምን ይመስላል? እንዴት ነው? አሁን ከዚህ በፊት እንደዚህ ይወጣ ነበረ እንደዚህ ለስራ?
አዎ፣ አምናም ላይ ያው እንደዚህም ባይሆን ዘንድሮ ያው የተለየ ነው። አምና ላይ ትንሽ እንትን ያለ ነበር። ዘንድሮ ደግሞ እየጨመረ ከአመት ከአመቱ እየጨመረ ነው የሄደበት። ምክንያቱም ያው የተተከለውን ችግኝ እያየ ውጤታማ ሲሆን ደግሞ በየአመቱ እየጨመረ የሄደበት አግባብ ነው ያለው።
እሺ፣ ሌሎች ከዚህ ምን ይማሩ? ለምሳሌ አሁን መልእክት
እዚህ ላይ እንግዲህ ችግኛችንን ተክለን ያው የተሻለ የአፈር ለምነትን ለመጠበቅ፣ ውሃን የአፈር መሸርሸርና የአፈር ለምነትን ለመጠበቅ ያው ነው። ችግኝ በጣም ለእኛም ለመኖር ዋስትናችን ችግኝ ነው።
ነገር ያው ዳቦ አዘጋጅተናል፣ በቀበሌው ስም ማለት ነው። ዳቦ ተዘጋጅቷል። ሁለት የሃይማኖት አባቶች እዚህ ይቆርሱልናል። ሌሎችም መልእክቶችም ይኖራሉ። ስለ ቀጣይ ስለ ክላስተርም ልንነጋገር እንችላለን። ስለ ግብአትም ልንነጋገር እንችላለን። እዚህ ፊታችሁ የምታዩዋቸው የግብርና ጽሕፈት ቤት ኃላፊ አቶ ሰለሞን ሻሮ አለ። የውሃ ጽሕፈት ቤት ኃላፊ አቶ ሰለሞን ስለሺ አለ። ሌሎችም የሴክተር መስሪያ ቤቶች ሲያግዙን ሲገድፉን ነው የዋሉት። እነሱን ደግሞ በጽሞና በደንብ ትከታተላላችሁ። መልእክትም ስላላቸው መልእክትም ጭምር ያስተላልፋሉ። እኛ በጣም እንወዳችኋለን። በጣም ነው የምናከብራችሁ። አመሰግናለሁ።
እንዴት አደራችሁ? ሰላም ናችሁ? ያው እጅግ በጣም አስደስታችኋል። ኮርተናል። እኛም ከዞንም ከኛ ቀድሞ የደረሱ ስለነበሩ የሁለት የሶስት ቀበሌ ነው ወይ ብለው ነው እኛን የጠየቁ። ስለዚህ 06 ዛሬ ባደረጋችሁን ትልቅ ስራ በዞንም በክልልም የተሻለ እንቅስቃሴ እንዳላችሁ ለማየት ተሞክሯልና በድጋሜ ለእናንተ ሞራል። ያው ዛሬ በተሰራው ስራ የአንድ ቀን ስራ ነው። በሀገር አቀፍ ነው የተከላ ዛሬ እየተካሄደ ያለው። እዚህ ብቻ አይደለም፣ ሙሉ በሀገር አቀፍ እየተተከለ ነው ያለው። የእኛም ቀበሌ ይሄን ያክል ወጥቶ አስተዋጽኦ በማድረጉ እጅግ በጣም የተሻለ ስራ ተሰርቷል። ከዛ ባሻገር እኔ የማስተላልፋቸው መልዕክቶች የተወሰኑ አሉ። ምናልባት የግብርና ጽሕፈት ቤት ኃላፊው ስላሉ እሳቸው ወደ መጨረሻ ማደማደሚያም ስለሚሰጡ፣ አንደኛ ያው ይሄ ቦታ እጅግ በጣም ታሪካዊ ቦታ ነው። ተከላ የሚያስፈለገበት በጣም ታሪካዊ ቦታ ስለሆነ ነው። ወያኔ ከዚህ ተጠራርጎ የወጣበት ቦታ የመጨረሻው ምሽግ የተሰበረበት ይሄ ነው። ስለዚህ ይህ ቦታ ታሪካዊ ቦታ ነው ማለት ነው። ይህም ቦታ መትከል ብቻ አይደለም፣ ታሪኩ እንዲቆይ የማድረግ ስራ የህዝብ ስራ ነው። አደራ የምንላችሁ ይህን ችግኝ ጠብቆ ለትውልድ እንዲተላለፍ ማድረግ፣ ትውልድ ይህን ታሪክ እየዘከረው እንዲኖር ማቆየት የዚህ ህዝብ ስራ ነውና ይህን ችግኝ ቅድም ሰለሞን እንዳላችሁ ታሪካዊ ችግኝ ናትና ይህን ችግኝ እስከ መጨረሻው እንዲደርስ አደራ ማለት እንወዳለን። የመጀመሪያው ካራ ምችግ ሲዘከር የሚኖረው በዛ ነው፣ ከታሪም በዚህ ነውና ችግኙን በመንከባከብ፣ በማረም፣ በመኮትኮት አሁንም ቢሆን ግማሹ የይስሙላ የሚተክል አግኝተናል። ሶስት አራቱን ችግኝ አንድ ጋር ትክል፣ ግማሹ ደግሞ አፈሩን እንኳን ሞላ ሳያደርገው ውሃ እንዳቁር ያደረገም አለ። ይህን እያያችሁ ታሪካዊ ቦታ ስለሆነ እየሞላችሁ ችግኙ ዘላቂ እንደሆነ የማድረግ ስራ እንዲሰሩ አደራን ማለት እንፈልጋለን። ሁለተኛ በየአካባቢያችሁ የመልካም አስተዳደር ችግሮች ይነሳሉ። ውሃ ለቀቀብኝ፣ ኩልኩል አለፈኝ፣ ጉልበቱንም ጊዜውንም አጥፍቶ ቀበሌ ድረስ ይመጣል። ቀበሌም ድረስ ሳይደርስ ወረዳ ድረስ የሚሄድ አካል አለ። ይሄ ደግሞ 1 ለ5 አመራሮች በዛ አደረጃጀት እዛው ቦቱ ላይ እየተፈታ መፍትሄ እየተሰጠው ይሄድ ስለተባለ እዛው ላይ ይሄንን የአንድ ለአምስት መሪዎችም የልማት ቡድን መሪዎችም ስላላችሁ እዛው የመልካም አስተዳደር ችግሮችን እንድትፈቱ አደራ ማለት እንፈልጋለን። አሁንም እየተነሳ ስለነበረ እዚሁ እዛም የማይፈታ ከሆነ ቀበሌ፣ ቀበሌ ከአቅሙ በላይ ከሆነ ነው እንግዲህ ወረዳ መሄድ አለበት። የዘር ሰዓት ነው። ዘሩን ትቶ ወረዳ ላይ መምጣት የለበትም። ስለዚህ እሱን የልማት ቡድን መሪዎች ህዝቡን በጋራ ሆናችሁ ችግሩን እየፈታችሁ መሄድ መቻል አለባችሁ። ይህም መልእክት ለማስተላለፍ እንወዳለን። ከዛ ባሻገር ይሄ ቦታ እንግዲህ ያው ውጊያ የተላለፈበት ቦታ ነው። አስክሬን እየወጣ ነው በየቦታ ያለው፣ 08ም 6ም እየወጣ ነው ያለውና በየጎጣችሁ እየተንቀሳቀሳችሁ የሰው ዞሮ ሰው ነው የተቀበረው። ያንን ውሃ እንዳይወስደው፣ ውሃ ወስዶ ደግሞ ይሄን ነው የሚያጠላው ወይ ውሃ ውስጥ ነው የሚያስገባው፣ እኛው ነው የምንጠቀምበት። ስለዚህ ስናይ ሪፖርት አድርገን ነበር ቀረ ማለት አያስፈልግም። ቀበሌው እያስተባበረ ያንን ከአፈር ጋር የማገናኘት ስራ ይሰራል። ምክንያቱም በሽታ ሊነሳ ስለሚችል እሱን በመቅበር በተለይ አባህጋዎች ትልቅ ሚና አላችሁ። አባህጋዎች ይህንን የማስቀበር ማንም ሰው ቢሆን የትም ቦታ ቢሄድ አፈር የማግኘት እንትን አለበት እና እሱን ስራ እንድትሰሩልን አደራ ማለት እንፈልጋለን። ከዛ ባሻገር ያው ግብአት ላይ በስፋት ሰለሞን ስለሚሄድበት ግብአት በስፋት እየተሰራጨ ነው። እዚህ ያለው store more የተሰራጨ ይመስለኛል። ትናንት የ07 ስለነበረ ወደዚህ ግብአት እንዲገባ ጥረት እየተደረገ ነው። ግብአታችሁ ይደርሳችኋል። ግን ቅድሚያ ለሚሰጠው አካል ይሰጥ ነው የተባለው። አሁን ቆላማ አካባቢ ቀድሞ ነው የሚዘራው፣ ደጋማው ትንሽ ሊዘገይ ይችላል። ስለዚህ ለቆላማው ቅድሚያ መሰጠት መቻል አለበት። ወደ ቆላ የሚያርሱ ቀድመው የሚዘሩ ካሉ እሱን እያልን እየተዛዘን መስራት መቻል አለብን የሚል መልእክት ስላለኝ ነው። ሌሎቹን በየቀጠናችሁ እንድጨርሱ ከአመራሮቻችሁ ጋር እየተነጋገርን ስለነበረ በጣም በርካታ ተግባሮች አሉ የሚሰሩ፣ እነሱ በቀጠናችሁ ሰብሰብ እያደረጉ መልእክቶችን ያስተላልፋሉ። በእኛ በኩል ይሄንን ለማስተላለፍ ነው። ምናልባት ሰለሞን የአጠቃላይ ስራውን የሰብል ልማት ስራውንም ከዙ ጋር አያይዞ መልእክት ያስተላልፋል።
እንደምን አረፈዳችሁ? እንደት ናችሁ? ሰላም ናችሁ? እንግዲህ እንደሚታወቀው አራተኛው ዙር የአረንጓዴ አሻራ ተከላ ነው በዛሬው ዕለት እያካሄድን ያለ ነው። ይሄ ተከላ እንግዲህ በሀገራችን በመላው ኢትዮጵያ ያው በዛሬው ቀን ይካሄዳል። በወረዳችንም እንግዲህ ወደ 1.6 ሚሊዮን ችግኝ ተዘጋጅቶ በዛሬው ቀን ይተከላል። ወደ 511 ሄክታር አካባቢ ተለይቷል። ወደ 26 የተከላ site የተከላ ቦታዎች ተለይተዋል። ይሄን አድርገን በ22ቱም ቀበሌዎቻችን የተከላ ፕሮግራም አካሄድን። እንግዲህ ወደዚህ ቀበሌ ስንመጣ እኛ ከመምጣታችን በፊት የዞን ደጋፊ አመራር ወረኢሉን እና ጃማን የሚደግፉ አመራሮች እዚህ ገብተው ነበረ። ለእኛ እየደወሉ ነበረ። እንደው እኛን ለመሸወድ ሁለት ሶስት ቀበሌ አምጥታችሁ ነበር እንዴ ነው የዛ የ06 የሚባለው ቀበሌ ህዝብ ብቻ ነው የሚል እንትን ነው ለእኛ ምን ያለ። ይሄም እንግዲህ በጣም የሚያስደስት እንትን እንግዲህ ይሄ ቀበሌ እንደምናውቀው የዛሬ 2 ዓመት ያለማነውን ችግኝ ታውቃላችሁ። እዚህ በጣም ጠፍ የሆነ ምንም ነገር የማይበቅልበት ጢንጫ የሆነ ከሰንሻይ ጋር ተነጋግራችሁ በባለሙያው ጥንካሬ፣ በአመራሩ ጥንካሬ፣ በህዝቡ ጥንካሬ ዛሬ የምታዩት ችግኝ ይሄ ቀበሌ ባለፈው እንኳን ጥላት እንኳን ሲመጣ እኛን የጎዳው መስሎ ህዝብ የጎዳው መስሎ የለቀቁበት አብሉት እንኳን ሲል አይ እኛ አምነንበት ያለማነው ችግኝ እንጂ ተገደን ያለማነው ችግኝ አይደለም፣ ሀብታችን ነው ያለ ቀበሌ ነው። ይሄ እንግዲህ ምንድነው የጉልበት የልፋታችን ውጤት ስለሆነ ነው። ስለዚህ ያንን ታሪክ ዘንድሮም ደግሟል ይሄ ቀበሌ ያን ታሪክ ማለት ነው። እንግዲህ በበጋ ስራችንም አይተነዋል። በጣም ህዝቡ በንቅናቄ እየወጣ ይሰራ ነበረ። እኔ እውነቴን ልንገራችሁ ይሄን ያህል ህዝብ ይወጣ ብዬ ማለት ነው ሰለሞን ይሄን ያህል ህዝብ ወጥቷል እያለ ሲለኝ ይሄ ሰውዬ እየዋሸን እያልኩ ነበር ያለው። እጅግ በጣም ትልቅ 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 ምስጋናና ትልቅ ክብር ነው ያለን እኛ በመስሪያ ቤቱ በኩል ትልቅ ክብር። በቃ ሰው ስራው ስራዬ ነው፣ አካባቢዬን ከለወጥኩ እኔም እቀየራለሁ። መጀመሪያ ከራሴ ስራ ግን የአካባቢዬን ልማት ላስቀድም ብለህ ዛሬ አሁን እውነት ለመናገር እርሻ የሌለው ስራ የሌለው ሰው አለ። ስራ አጥታችሁ አይደለም እዚህ የመጣችሁ፣ ግን ከኛ ከግል ስራችን ግን አካባቢያችን መቀየር ይሻላል የሚል ነገር መርጣችሁ ስለሆነ እንትን ያላችሁ ይሄ ለቀጣይ መቀጠል አለበት። ስለዚህ ዋናው ትልቁ ነገር ዛሬ ላይ የተሰራው ስራ እጅግ በጣም የሚያስደስት ስራ ነው። ሴት ወጥቷል፣ ወጣት ወጥቷል፣ አዛውንት ወጥቷል፣ ጎረምሳ ወጥቷል። እጅግ በጣም ጥሩ ነገር። ሴትዮዋ ራሱ ሴቶችን ለየት አድርጋ ለማወያየት ራሱ ጥረት እያደረገች ጭምር ነበር። ይሄ በቃ ትልቅ እንትን ነውና ዋናው ትልቁ ነገር ግን መትከል ብቻ ሳይሆን ዘላቂነት ነው። በእርግጥ አይታማም። ዘላቂነት ላይ የተከለው ማስበላት የተከለው መንቀል ይሄ ቀበሌ አልለመደም። ብዙ አካባቢ ላይ ግን ገጥሞናል። ይሄ የተከለውን ቢነቅል ያ ችግኝ እንደዚህ ዛሬ አናየው ነበር። ስለዚህ የዘንድሮ ለየት የሚያደርገው ማሳ ውስጥ ስለሆነ ያን ችግኝ ያረፈበትን ማሳ ለመፈግፈጊያው ለመሻማት ተብሎ አንዲትም የተከልናት ችግኝ የህዝብ ወጥቶ ያለማው ችግኝ የፈለገ ቢሆን በእንስሳትም በሰው መጠፋት የለበትም። እንግዲህ ታሪካችሁን መድገም ካለባችሁ እዚህ ጋር ዛሬ የተከልነውን ችግኝ የካቲት ላይ ማየት ለምቶ ማየት አለብን። ግንቦት ላይ ማየት አለብን። የዛሬ ዓመት ስንተክል አምና የተከልነው ችግኝ ይሄ ነው ብለን ማስጎብኘት አለብን። እዚህ ላይ ትልቅ ስራ መስራት ይጠበቅበታል እና እዛ ላይ በደንብ እንትን ብላችሁ በሚገርማችሁ ነገር በርካታ ቆላማ ቀበሌዎች እነ 016 ቀበሌ እነ 014 ቀበሌ ዘንጋዳ የማያበቅል መሬት እንደዚህ ሰስፓኒያ ማሳ ላይ ስራ ተሰርቶ ሰስፓኒያ ተተክሎ ዛሬ ምርጥ ዘር ኤልካስ እንደያበቀለ ነው። አካባቢያችንን መቀየር እንችላለን፣ ምርታችንን ማሳደግ እንችላለን፣ እንስሳታችንን መመገብ እንችላለን ማለት ነው። ስለዚህ ከዚህ ጋር ተያይዞ ይህ ስራ በደንብ መሰራት ጭምር ስላለበት ዘላቂነት ላይ ትልቅ ትኩረት አድርጋችሁ ብትሰሩ ነው የሚል እንትን ያለኝ። ከዛ ባሻገር እንግዲህ ያው ክረምት ነው አሁን የክረምት ስራዎቻችን ናቸው። አንዱ ትልቅ ፈተና እየሆነብን ያለው ምንድነው? በተደጋጋሚ ማዳበሪያ ግብአት ማለት ነው። ወደ 600 ምናምን ኩንታል ነች መሰለኝ ማህበር የገባችው ዩሪያ ማለት ነው። 600 ምናምን ኩንታል ነች የገባችው።
አይደለም ሶስቱን ቀበሌ እንትን ሊል ማለት ነው። የአንዱን ቀበሌ ጥያቄ መመለስ አይችልም ይሄ ማዳበሪያ ማለት ነው። ስለዚህ እዚህ ጋር ጥንቃቄ።